አሁን ወጥተዋል፣ አሁን ወጥተዋል፣ አሁን ወጥተዋል። ጂጂዬ አይሻ ለዚህ ነገር እዛ እነሱ ተሰምቷቸው፣ አንቺ የምትያቸው አሁን ተሰምቷቸው ወጥተዋል ሰላማዊ ሰልፍ አሁን።
ያ ለምንድን ነው ግን ጂጂዬ?
ይሄ የህዝብ ሀዘን ነው። እንደ ህዝብ ነው የታዘነው። እንደ ኢትዮጵያ ህዝብ ሁሉም ነው ያዘነው።
ከዚህ በፊት የተደረገውን መጥፎ ነገር እየተነሳ የሚወረው like ዛሬ የተደፈረችው ልጅ ተደፈረች፣ ያውም በአንድ ቦታ ሳይሆን በመቀመጫዋ፣ መቀመጫ ለደፈረ ሰው ማለት ነው። በጣም የገረመኝ
ለማዳመጥ በጣም ራሱ ማዳመጥ በጣም ነው የሚከብደኝ።
አንዴ አዳምጪኝ፣ ቆይ፣ wait, wait, አንዴ ጂጂ። ምን ያህል እንደተናናቅን ታውቂያለሽ? መቀመጫ ለደፈረ ሰው ብሔር ሰጥተው ብሔር ውስጥ ወሽቀው አይ ብሔሩ እንደዚህ ስለሆነ ነው ምናምን ሊሉ ማለት ነው። እንደዛ ብሎ ነገር ስሚኝ ቆይ ጂጂ፣ አንዴ እያዳመጥሽኝ አይደለም? እዚህ ደረጃ ነው የተደረስነው መደፋፈራችን ማለት ነው። ገብቶሻል? ቂጥ የሚደፍር ሰው ብሔር ተሰጥቶት like ለብሔር እንትን አይባልም። እዚህ ደረጃ እስኪደርስ እኛ ደግሞ ይህን ነገር አንታገስም። ገባሽ? ይሄ ነገር እንደዚህ እየተካሄደ ይሄ ነገር የሆነ ነገር ሳያመጣ፣ ገብቶሻል? ይሄ ነገር የሆነ ነገር ማምጣት አለበት ነው። እዚህ ደረስን ማለት ነው። ነገ ደግሞ በግልጽ ልጆቻችን ከቤት እየተወሰዱ ሊደፈሩ ከዛ ምንም አታመጡም ሊባል ነው ማለት ነው። ስለዚህ እንደዚህ አይነት ነገር ደግሞ አንታገስም። ትናንት ተደፍሯል፣ ብዙ ሰው ጠፍቷል። ትናንት አልተደፈረ ማለት አይደለም ዛሬ ለተደፈረችዋ ልጅ መጮህ። ትናንት የሆነ ህዝብ አልተጨቆነ ማለት አይደለም ዛሬ ለተጨቆነች ህፃን ልጅ መጮህ ማለት ነው። ስለዚህ አንደኛ like የሚደፍር ሰው፣ ያውም ደግሞ መቀመጫ የሚደፍር ሰው ማህበረሰብ የሚደግፈው ማህበረሰብ የለው፣ ብሔር የለውም፣ የሚደበቅበት ሃይማኖት የለውም። ካለም ጎትተን እናወጣዋለን፣ ይወጣል። የትኛውም ማህበረሰብ ውስጥ መደበቅ አይችልም ማንም ሰው ማለት ነው። ገብቶሻል? ስለዚህ ይወጣል፣ ቅጣቱ ማግኘት አለበት፣ መቆም አለበት። በየቦታው ህፃናት መደፈር የለባቸውም። ወንዶች ላይ ጥላቻ መኖር የለበትም። ሰው ወንድ መፍራት የለበትም፣ አባቱን መፍራት የለበትም ነው። ገባሽ አይደል? ይሄ ደግሞ እንዲሆን አስተማሪ ቅጣት ያስፈልጋል። ይሄ ደግሞ እንዲሆን ትኩረታችን አንድ ቦታ መሆን አለበት። ለዛ ነው that means እሬቻ አይከበርም፣ አሸንዳ አይከበርም፣ ቆዝመን እንደዚህ ቁጭ እንላለን ማለት አይደለም። ነገር ግን የሚቃወሙ ሰዎችን፣ ይሄ ነገር እንዲሄድ የሚያደርጉ ሰዎችን እኛ አጀንዳ አስቀይረን፣ ገብቶሻል፣ ሌላ አጀንዳ እያራመድን እኛ ያን ነገር አናዞርም። አሸንዳ ይከበራል። At the same time የዚህ ሰውዬ like እንደዚህ አይነት ደፋሪዎች ደግሞ ከብሔር እንደዚህ ነጥለን አውጥተን ይቀጣሉ፣ ቅጣታቸውን ያገኛሉ። ከዚህ በኋላ ደግሞ
ብሔር የለውም። ወንጀለኛ ወንጀለኛ ነው፣ አለቀ። ወንጀለኛ ብሔር የለውም።
በነገራችን ላይ እኔ ደግሞ ማለት የፈለግኩት ምንድን ነው፣ እንደ ብሔራዊ ቀን አሸንዳ እየመጣ ስለሆነ ህዝቡ በጣም ብዙ በችግርና በጦርነት ውስጥ ከርሞ ስለነበረ መደፈርንም ስለሚያውቀው ሀዘን ይዛችሁባችሁ ከምትሄዱ ህዝቡን የሚያጽናና ነገር ያዙ።
አልሄድንም ጂጂ፣ ሀዘን ይዘን አልሄድንም። ጂጂ።
አንድ ጊዜ አንድ ጊዜ። አሁን ይሄ ችግር መፈታት የሚችለው በ social media ላይ ስላዘን ሳይሆን social media ላይ መሰራት ያለባቸው ነገሮች አሉ። አሁን ለምሳሌ ቅድም ጠዋት ላይ ኢትዮጵያ ውስጥ ያሉ ጠበቃዎች እርዳታ እየጠየቁ ነበር። የገንዘብ እርዳታ፣ የቢሮ እርዳታ፣ የወረቀት መግዣ፣ የተለያዩ ነገሮች እርዱን እያሉ ስፖንሰሮችን እየፈለጉ ነው። እንዴት ለሚለው ነገር አንድ መሰባሰብ አለብን፣ መደራጀት አለብን። ለመደራጀት ህጉን ለማስቀየር ብዙ process አለ። ቢያንስ ብዙ አመት ይፈልጋል፣ ገንዘብ ይፈልጋል። ገንዘቡን ደግሞ መርዳት የምትችሉት ከሌሎቹ ይልቅ እናንተም ጭምር ናችሁ። ለምሳሌ እናንተ እውቅና ስላላችሁ እዚህ ላይ ቁጭ ብላችሁ ብር በማሰባሰብ ጠበቃዎች የሚከራከሩበት ወደ ህጉ ወደሚለወጥበት ወደ ፌዴራል መንግስት የሚሄዱበትን ገንዘብ ያስፈልጋል። ቁጭ ብለን እዚህ ጋር አይደለም፣ ገንዘብ ያስፈልጋል።
እሱ ተጨማሪ
ፓርላማ ላይ ቁጭ ብለው ስለ ሴቶች፣ ስለ እናቶች፣ ስለ ህፃናቶችን መደፈር የሚያወሩ በማህበራዊ ኑሮ በጦርነትም በትምህርት ቤትም በሃይማኖትም ነው እየተደፈርን ያለ ነው። ህፃናቶች እየተደፈሩ፣ ሴቶች፣ ዛሬ ህፃናት ሳይሆን ወንዶች ልጆች እየተደፈሩ ያሉት everywhere ነው። ስለዚህ ያንን ነገር ይዞ የሚወጣ ቆራጥ ወንድ ያስፈልገናል። ለዛ ወንድ ደግሞ የሚኖርበትን የሚሰራበትን ድርጅቱ ለነዚህ income በጣም ብዙ ብር ማፍሰስ አለብን፣ ፓርላማ የሚገባበት። ያ ከሌለ አንድ ነገር ልንገራችሁ፣ እንኳን የሄቨንን አይደለም ነገ ገና በሺ የሚቆጠሩ ህጻናቶች ይደፈራሉ። ታለቅሳላችሁ። ከዛ የበለጠ የምታመጡት ነገር የለም። ይህንን
ጂጂ፣ አሁን እኮ ምን እያደረግሽ እንደሆነ ታውቂያለሽ?
አሁን ያልሽው step two የሚደረግ ነገር ነው። ገባሽ?
No, step one. No, not step two.
እዚህ ጋር ለልጅቷ
No, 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 ኤርሚ፣ no, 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 step one የመጀመሪያው ምን እንደሆነ ታውቃለህ? ማዘን አይደለም። ልንገራችሁ፣ ዛሬ ታሜ ተናግሯል። ብር ማሰባሰብና ሴትዮዋን አይዞሽ ማለት አይደለም። ቀጥ መቆም። እኔ አሁን ለሴትዮዋ ምንድን ነው የምመኝላት? ለእናትየው፣ ሴትዮዋ አልኩኝ፣ ለእናትየው የምመኝላት ምንድነው? የስነ ልቦና ሕክምና ነው የሚያስፈልጋት፣ ጠንክራ የምትቆምበት። እንኳን እሱ አይደለም እኛ ያስፈልገናል። እኔ አሁን እንደዚህ ብለህ አሁን ልጅቷ እንዲተደፈረች ስትል መስማት አልፈልግም ስለማቀው፣ ምናልባት እኔ ባልደፈርም ህመሙን ስለማቀው፣ ገባ? ስትወልድ ታውቀዋለህ፣ እንደ ሴት ስታምጥ ታውቀዋለህ። እንኳን የ7 ዓመት ህፃን ልጅ በእንደዚህ መልኩ ስትለኝ ማዳመጥ፣ እኔ ራሴ ሕክምና ያስፈልገኛል። እንደኔ ብዙ ሴቶች ሕክምና ያስፈልገናል። እናንተ ራሳችሁ ከማውራት እንዲያው direct ወደ reaction፣ በቃ action ውስጥ መግባት አለብን።
አሁን እኮ
ይህንን በምናወራበት ዛሬ ቦሌ ባርባራስ ምንድን ነው የሚባለው ቦታ ላይ አንድ ሰውዬ የ5 ዓመት ልጅ ሊደፍሩ በቲክቶክ ወጥቶ ነበር። አስባችሁታል? ይሄ እንዲያውም ከተማ ውስጥ ስለሆነ እኛ በማናውቀው መልኩ ስንቱ ነው እየተደፈረ፣ ስንቱ
እሱን ያስወጣው። አንቺ ማሰብ ያለሽ ደግሞ እሱን ያስወጣው የዚች ልጅ ጉዳይ ነው እንጂ ታፍኖ ነበር የሚቀመጠው።
ደግሞ ጂጂ፣ ድምፅ መሆን መፍትሄ ማምጣት ነው። መንግስት ማለት ነው ህዝብ የበዛበትን ነገር ያደርገዋል።
ይሄ መንግስት ልንገርህ አይደለ? እውነቱን ልንገርህ፣ ይሄ መንግስት አንተ ስለለፈለፍክ ሳይሆን ቢሆን ኖሮ ሀገር ላይ ለውጥ በመጣ ነበር።
ያደርገዋል። ጂጂ።
ስትለፈልፍለት አይደለም ቆመ ስትሟገተው።
ያደርጋል። ጌታን ያደርጋል። ጂጂዬ፣ ህዝብ የተቆጣበትን ነገር መንግስት እግዚአብሔርን አንድ ሳምንት አይቆይም። እግዚአብሔርን
ቁጣህን ለራስህ ነው የሚሆነው። መንግስት በቁጣ መንግስት የሚያምነው በስራ ነው።
ምንም ነገር ወደኋላ ተመልሰሽ የሆኑ ነገሮችን ያቸው ሁሉም ተመልሷል።
በስራ ነው የሚያምነው። በስራ ነው የሚያምነው። ህጉን የሚያስለውጥ income ካለ ይለውጣል ተገዶ።
No፣ በድምፅ ማለት ነው። ድምፃችንን ስናሰማ ሁላችንም፣ ገባች አይደለ? መንግስት ያስተካክለዋል። Because መንግስት የሚሰራው ለማን ነው? ለህዝብ አይደል እንዴ? So ሁላችንም ድምፅ ከሆንን፣ ሁላችንም ይቀየር ካለ መንግስት ያስተካክለዋል፣ ይቀይረዋል።
ምናልባት የሚቀየረው ምን እንደሆነ ታውቃለህ እንጆ? ይሄ ሰውዬ የሞት ፍርድ ይሰጠውና ከዛ በኋላ ዝም ነው የሚባለው።
ለምን የሞት ፍርድ ከመጣ ለሁሉም
ለምን?
አንተ አፍህን ዝም እንድትል
አንቀጹ ይሻሻላል።
ምክንያቱም ለምን መሰለህ የሚያመጡት problem ኦችም አሉ።
አንቀጹ ተሻሽሎ
በነገራችን ላይ direct የሞት ፍርድን በህገ መንግስቱ ለማጽደቅ አይቻልም። የሚቻለው አንድ ነገር ምን እንደሆነ ታውቃለህ? ፊት ለፊት ሆነን፣ ሁላችንም ፊት ለፊት ሆነን ድምፃችንን ስናሰማ፣ ፊት ለፊት ፊት ለፊት ማለት ፓርላማ ውስጥ፣ ህጉ የሚሻሻልበት ውስጥ፣ ከእንደገና ደግሞ አስፈጻሚው አካል የሚያስፈጽምበት ቦታ ላይ ነው እንጂ እንለፈልፋለን፣ ነገ ይረሳል። እንጮሃለን፣ ነገ ይረሳል። ተመሳሳይ ወንጀል ነው የሚፈጸመው። ይሄ ወንጀል ደግሞ መፈጸም የሌለበት ቦታዎች በጦርነት መፈጸም የለበትም፣ በትምህርት ቤት መፈጸም የለበትም፣ በሃይማኖት ቦታ፣ በጎረቤትና በማህበራዊ ኑሮ ብቻ ሳይሆን even በጦርነት ሰዓት ላይ፣ ጦርነት ራሱን የቻለ ጦርነት ሲሆን መደፈር ግን መቆም አለበት። ኢትዮጵያ ውስጥ ብዙን ጊዜ በጦርነት ሰዓት ነው ህፃናቶች የሚደፈሩት፣ ወንድም ሴትም።
ስለዚህ አሁን እኮ ጂጂ ግን አሁን እኮ እየከለከልሽን ያለሁት እኮ ያለሽው እኮ እሱን እኮ እኛ በጦርነት ይደፈሩ እኮ የሚል ሰው ሲኖር ነው እዚህ ጋር እንደዚህ አይነት ወሬ የሚወራው።
ያ መካተት አለበት።
በጦርነት ወይ ደግሞ እከሌ ተደፈረ ስትይ አይ አይ አልተደፈረም ስንል እኮ ነው። ገብቶሻል? ብዙ ነገር አንቺ የምትሰሚውን እኮ ሰምተናል። ሁሉንም ነገር ልክ ነው እያለን እኮ አይደለም። ዛሬ ይህን ስንቃወም ግን
ማስተካከል ካለብን ሁሉንም ነው ማስተካከል ያለብን።
ጂጂዬ፣ እያወራሽ ያለሽው እኮ ደጋግመሽ አንድ ነገር ነው።
የሆነው ነገር ዛሬ የሆነ ነገር ሲፈጠር ተደፍሯልና ዛሬ የተደፈረች ልጅ አትቃወሙ።
እየደጋገምሽ ያለሽው አንድ ነገር ነው ጂጂ።
Like ወሬያችሁ ምንም አያመጣም ከሆነ ያመጣል። ወሬያችንም አምጥቶ እኮ ነው መንግስት ባለስልጣን ሚኒስቴር መግለጫ እስኪሰጥበት የደረሰው እኮ።
እንደዛ አይደለም ያልኩት። No, no, no፣ እንደዛ አይደለም ያልኩት። እንዴት ብዬ እንደማስረዳችሁ I don't know። እንደዛ አይደለም ያልኩት። ለምሳሌ አልኩትኝ፣ አሁን እናንተ ያላችሁበት አካባቢ ላይ የሴቶች አሸንዳ የሚል በዓል አለ። ሴቶች ብቻ የሚያከብሩት፣ ወጣቶች የሚያከብሩት። አሁን እዛ ላይ ስራ መስራት ይቻላል። የዛን አካባቢ ባህልም ደስታቸውን እየሰጠን እዛ ላይም ስራ መስራት ይቻላል። ያ ቦታ እንዲያውም በእንደዚህ አይነት ነገር ላይ ከ3 ዓመት በፊት ብዙ ነገር ደርሷል። የእነሱንም ደስታ አንከልክል ነው ያልኳችሁ። ሀዘን
እሺ ጂጂ፣ አንድ ጥያቄ ልጠይቃት።
አንከልክል ማን አለ? አንከልክል።
አንድ ጥያቄ ኤርሚ፣ አንድ ጥያቄ ልጠይቅሽ። ምን ልናደርግ ነው የምንሄደው? እኛ ልናለቅስ ነው የምንሄደው?
እሱን አንተ ንገረኝ።
ልናለቅስ እንሄዳለን?
እኔ እንጃ ምን ልታደርጉ ነው እዛ የምትሄዱት?
ኧረ ጂጂ።
ሊያከብሩ ነው፣ አሸንዳ ሊያከብሩ ነው የሚሄዱት ጂጂ።
እና ከብር ነው የምንሄደው ጂጂ።
ከህዝቡ ጋር አብረው
ልታጫውቷቸው፣ ደስታቸውን ልትካፈሉ፣ ደስታቸው ሳይሆን የእናንተን ባህል ነው። እንደ ሀገር የሁላችንም ባህል አይደል?
Yeah እኮ እንደ ሀገር እንደ ባህል ልናከብረው ነው የምንሄደው።
Okay፣ እንደዛ ከሆነ
አሸንዳ ትግራይ ክልል ላይ ብቻ አይደለም የሚከበረው፣ አማራ ክልል ላይ።
ትግራይ ላይ ነው። I'm sorry፣ የትግራይ
ታዲያ ያለ አማራ ክልል ላይ እኮ ካላወቅሽ ልንገርሽ።
እሱን አላውቅም። እኔ አሸንዳ የትግራይ መሆኑን ነው የማውቀው።
አለ።
ሁሉ የኔ የሚባል ነገር እኔ አያምረኝም። አሸንዳ የትግራይ ነው።
ሻዴ ደግሞ
የማውቀው በትግራይ ነው፣ የሚያምረው በትግራይ ነው።
ይከበራል ጂጂ።
እዛ ጋር ስትሄዱ ደስታቸውን ስጧቸው።
እንዴ መቼ ሰው ሀዘን ይዞባቸው እኮ አልሄዱም።
Of course እኔ አሁን እዚህ ጋር ይቅርታ አድርጊልኝና እናንተ ልጆች እዚህ ጋር ስለመጣችሁ ነው እንጂ እኔ እዚህ ጋር ቁጭ ብዬ ስለ አሸንዳዬ ሙዚቃ ማዳመጥ እፈልጋለሁ።
መብትሽ እኮ ነው ጂጂ።
መብትሽ እኮ ነው ጂጂ። ማንም እኮ አይከለክልሽም።
አያችሁ፣ እኔ ይህንን ነው የምላችሁ።
አሁን እኛ እኮ like ጂጂ ያልተግባባችሁ እንደው ታውቂያለሽ፣ አንደኛ እነዚህ እኮ ለአሸንዳ የሚሄዱት like ከህዝቡ ጋር አብረው
እኔ ጭራሽ ከኤርሚን እኮ ለምን አልሄድክም እያልኩ እኮ እየተቆጣሁት እኮ ነው።
እኔ ስራ ስለነበረብኝ ነው እንጂ እሄድ ነበረ። የሚሄደው ደግሞ ሀዘን ይዤ እከሌ ምናምን ብዬ ላለቅስ ሳይሆን ገብቶሻል። ከሄድኩኝ ከህዝቡ ጋር ልደሰት ነው የሚሄደው። በዓሉን ላከብር ነው። Like የሁላችንም ባህል ነው። በዓሉን አክብሬ ልመለስ ነው ከህዝቤ ጋር፣ ገብቶሻል። የሚሄደው ማለት ነው። ግን still ለምንድን ነው like live ያልገባችሁት ስራ ምናምን ላልሽው ነው ድምፅ እየሆንን ነው።
ግን እኮ ለምን እናንተ ሀዘን ይዛችሁ ትሄዳላችሁ እንዴ? እነሱ ሀገር እዛ መቀሌ እንትን የለም እንዴ? መረጃ የለም እንዴ?
ግን ሀዘኑን ወደ ቁም ነገር እንለውጠው። ኤርሚ ጆ፣ ሀዘኑን ወዴት እንለውጠዋለን? ወደ ትክክለኛ ስራ ላይ እንዲውል።
By the way ህዝቡም እየሰራ ነው። አሁን ጂጂ ብዙ ማውራት ስለማልፈልግ ህዝቡም ጀግና ቢባው ጀግና የሸገር ልጆች፣ ጀግና የሸገር ልጅ።
አይተሃል ቅድም ጥፊ?
አይቼዋለሁ አይቼዋለሁ። ማውራት
እሱ ልጅ
ጆሮውን በሁለት እጁ ተመቸኝ። እግዚአብሔር ጧ ያደርገዋል።
ምን አድርጎ ነው ግን ጆ? ምን አድርጎ ነው?
ልጁ መስማት ተሳነው።
Comment አድርጎ ነው እንኳን
ተደፈረች እኔ
እኔ ደግሞ እኮ አድርጓል። እሱ ነው እንዴ?
እኔም እደፍራለሁ ብሎ ጽፎ ደፋፈሩት ወስዶ ዛሬ የት አባቱ።
አያችሁ ጎበዞች። ግን አንድ ነገር ደግሞ ተጠንቀቁ። በእንደዚህ አይነት ስም እያደረጉ ደግሞ እልሃቸውን የሚወጡ ሰዎች አሉ። ገባችሁ? ምንም ያላጠፋው
እኛ እኮ የለንበትም።
አይ ያጠፋ ነው ጂጂ፣ ይሄ እኮ የታየ ነው።
ቪዲዮ ግን
እናንተን አይደለም ሌሎች ይሄም ደፋሪ ነው ብለው ዝም ብለው የሚደባደቡ አሉ። እሱ ላይ
ቪዲዮ ላይ ገብቶ already ተናግሮ ነበር። እየተከታተልኩ ነበር።
እና ቀሰቀሱ ነው የምትባሉት እናንተ። መንግስት እኮ መግለጫ አውጥቷል ታውቃላችሁ አይደል?
ምን የሚል?
Social media ላይ ምንም አይነት movement እንዳይደረግ።
የምን movement?
ይሄ movement ማለት ነው።
አላለም።
የህግ አካላትም የሚነኩ
የተበደለን ነገር መቃወምማ መንግስት የሚከለክለው ነገር አይደለም።
የህግ አካላትን የሚነካ ሰው ካለ
የሚለው እናንተ እዛው አጠገብ ስለሆናችሁ አደራ እንዳያስገቧችሁ።
አይ never፣ never። አይ እንደዛ አይነት ነገር
አያደርግም። እንደዚህ የሚያደርግ መንግስት የለም። እኔ አላውቅም።
መጠንቀቁ ጥሩ ነው።
አንደኛ like እኛ እኮ እንደዚህ አይነት ነገር ላይ ተሳተፍን እኮ አይደለም ጂጂ፣ ግን አይቼ ለምሳሌ like ይሄ ነገር ገብቶሻል። አይቼ ይሄን ነገር ለምሳሌ የህፃን ልጅ ተደፈረ ሲባል እንዴ ተደፍራለች፣ ደፋሪ አይደግፍም መንግስት። ገብቶሻል። እንደዛ ከሆነ ማንም ልክ አይደለም።
ለምን ይዛል ታዲያ ወንጀለኛ ብሎ መንግስት የሚደግፈው ከሆነ?
ወንጀለኛ ብሎ እኮ already እኮ ተፈርዶበታል። እኛ ፍርዱ ራሱ ልክ አይደለም። አስተማሪ like የሆነ ሰው ህፃን ልጅ ደፍሮ ገሎ 25 ዓመት fair አይደለም። ገብቶሻል። እሱን እያዩ ነው። ኑሮ ሲመረው ሁላ እኮ ሰው መታሰር ይፈልጋል። ጂጂ ታውቂያለሽ? ኑሮ ሲመራው መታሰር ይፈልጋል ሰው።
ህጉ ነው መቀየር ያለበት።
አዎ ህጉ at least በትንሹ ሞት መሆን አለበት። ህፃን ልጅ
ህጉ ብቻ ነው። ቆይ ልንገራችሁ ደግሞ ዛሬ የባህር ዳር ፖሊስ መምሪያ መግለጫ ሲሰጥ የሕክምና ማስረጃ አተነዋል። You see፣ የሕክምና ማስረጃ ያስፈልገናል ማለት ነው። መንግስት ለእንደዚህ አይነት ወንጀል ምርመራ የሚውሉ ማሽኖች ያስፈልጉታል። ቴክኖሎጂ ያቀፋቸው ብዙ ነገር ያስፈልገዋል።
ተመርምሮ እንኳን ይሄ አይደለም የ6 ዓመት ሬሳም በምን እንደተገደለ ያውቃሉ።
አረ ተመርምሮ እኮ ነው የተፈረደበት። ጂጂ ከአንድ ዓመት በፊት እኮ ተፈርዶበት
የላቸውም። እናንተ ሰዎች መመርመሪያ እንኳን የስኳር መመርመሪያ ራሱ ስኳር አሁን ለምሳሌ ስኳር፣ blood pressure ምናምን lab ውስጥ የሚሰሩ ሰዎች ጠይቁ። የአንዱ የተመረመረበትን ያኛው ታጥቦ ደርቆ ተተኩሶ አንዱ ይመረመርበታል። ይህን ታውቃላችሁ?
ኢኮኖሚያችን ዝቅ ያለ ነው።
እግዚአብሔር አይደለም፣ ኧረ አይደለም ጂጂ፣ አንቺ እኮ የዛሬ 30 ዓመት ኢትዮጵያ ሆነሽ አየሽ።
ምንም እናንተ ሰዎች እንደ አሮጊት እንደ ሽማግሌ
አንቺ በወጣሽበት ዘመን አታስቢው።
ኧረ ጂጂ አንቺ እኮ በደርግ ጊዜ እያሰብ
አንቺ ዝም በይ። ፉን አትበይ። ጆ I swear ታጥቦ ተተኩሶ ብር የለም።
እሱ ብትለኝ ደግሞ ገና አይ ማስቲካ አኝከን እኮ ሌሎቻችን ምን በለው ነው የምንገዛው ነው የምትለው።
እናንተ ሰዎች መጀመሪያ የወላችሁ ወንጀል እንዲመረመርላችሁ ትፈልጋላችሁ። ልጆች አዳምጡኝ፣ አዳምጡኝ። Material ኦች ያስፈልጉናል። የላቦራቶሪ ማሽኖች ያስፈልጉናል። Expert ኦች እናንተ ሰዎች ተው፣ በቀላል expert ኦች ያስፈልግ። መንግስት ማሰልጠን አለበት። በቢሊየን ዶላር መክፈል አለበት። እንደዚህ አይነት ጭንቅላት ውጭ ሀገር South Africa ሄዶ ለማሰልጠን ወሬ ብቻ አያስፈልግም። ህጉ ሊለወጥ አስፈጻሚ እናንተ ሰዎች ልጆች አዳምጡ።
አባት ኤርሚ ጉሮሮ ደረቀ።
አንቺ ውጭ፣ አንቺ ውጭ፣ ውጭ፣ አንቺ ብትወጪ ይሻላል።
እንዴ ይሄንን መስራት ያለበት ዲያስፖራው ነው።
አንድ ነገር ልንገራችሁ።
ዲያስፖራዎች ይኸውላችሁ እንትን ከምትልኩ ያባላን ነገር ከምትልኩ የሕክምና መሳሪያ ላኩልን።
እናንተ ስሩልን።
ዝም ብላችሁ
Thank you ኤርሚ። የላብራቶሪ መሳሪያ፣ የወንጀል መመርመሪያዎች፣ expert ኦች ሄደው ኮርስ የሚወስዱበት የሚማሩበት ያስፈልጋል።
እንደዛ ከሆነ እኛም ሄደን
የባህር ዳር የፖሊስ መምሪያ የፖሊስ እንትኑ ዛሬ መግለጫ ሲሰጥ ምን አለ መሰለ፣ ቦታው የእንትን ቦታ ነበር፣ ፋኖ የሚታገሉበት ቦታ ነበር፣ ልጅቷ የተደፈረችበት መሰለኝ። እዛ ገብተን ለመመርመር ማስረጃ ለመውሰድ ችግር ነበረ።
ነገሩን የሆነ ነገር እንትን እያሉ ስለሆነ አታውሪ፣ እንትን አትበይ።
ምን አልኩት? አካባቢው ይጠረጠር ነበር። ፖሊስ መግባት ፈራ።
No, መብራት ምናምን ሳይሆን
እንትን ላይ እኮ ነው የፖሊስ መምሪያ እኮ ነው ያወጣው።
Specifically ጂጂ ቆይ ልንገርሽ እኔ
ጆን ዳንኤል እባክህ ደርቀህ የምትቀርበት situation ያስቃል።
ይኸውልሽ ስለ ደፋሪው፣ ስለተደፈረችው ልጅ፣ ስለተደፈረችው እናት እና ደግሞ መሆን ስላለበት ነገር ነው እንጂ ስለ ጦርነት ስለምናምን ስለምናምን እዚህ ጋር መወራት
ዩ
እኔ እሱን አንተ ሰውዬ እኔ እንደዛ አላወራሁም። ፋኖ የሚንቀሳቀስ ራሱ እኮ ነው ያለ ሰውዬው የፖሊስ መምሪያው የምን እንትን የፖሊስ መግለጫ የሰጠው ፖሊሱ ፖሊስ ኮሚሽነሩ ምን አለ? ቦታው እንዲያውም እኔ እሱ በጠራበት መጥራት አልፈልግም፣ ክብር ሰጥቼ ነው፣ ፋኖ የሚንቀሳቀስበት ቦታ ስለነበረ አለ። ያ እዛ ቦታ ላይ ሄደን ምርመራ ለማድረግና ውጤት ለማምጣት ብዙ ጊዜ ፈጀብናል። ሁለተኛ ነገር ደግሞ ለምርመራ የሚሆኑ ነገሮች ማስረጃዎች አልነበሩንም። አሁን እኔ ችግሩን ነው የማየው። ዝም ብዬ ቋቅ አልልም። እንደዛ ማስረጃ አልነበረንም። የሰው ማስረጃ አንቺ ዝም በይ ዋ
እንዴ እኔ ሰው ስሙ ወረ
ዝም በይ። ማስረጃ አልነበረንም ማለት የሰው ማስረጃ አልነበረንም። ልጆቹ ጠፉ። በቃ እኔ ለምን ብቻዬን አላወራም? እንደዚህ እኮ ነው የምናስፈራራቸው ልጆቻችን።
እና አስደንግጠሻቸው ነው።
እንዴ ማዋራ እኔ እኮ ሰው ያወራውን እኮ ነው፣ መምሪያው ኮሚሽነሩ ያወራውን እኮ ነው ያወራቸው። እኔ እኮ አላወራውም።
አንተ ጆን ዳንኤል ደርቀህ
ያስፈልጋቸዋል፣ material ማስረጃ ያስፈልጋቸዋል። ኑ ወንጀል መርማሪዎች አምጡ ብንል አንችልም፣ አንውቀሳቸው። እነሱም እኮ እንደኛ ሰው ናቸው እኮ፣ ደሀ ሀገር ውስጥ ነው ያሉት። ችግሩን ከመሰረቱ እንፈንቅለው ነው እያልኳቸው ያለሁት። ብር ያስፈልጋል።
ጊዜ fair አይደለም የምታወሪው ነገር by the way። እኛ አሁን like በማያገባን mention እያደረግሽ ማያገባንን ነገር mention አታድርጊ።
አልነበርኩም ዳጊ እንዴ።
በቃ ውጡልኝ። እሺ፣ በቃ እናንተ ተዝናኑ፣ ጨፍሩ፣
አንደኛ የትኛውም የፖለቲካ እንትን ደጋፊ ነቃፊም አይደለም ሲጀመር እኛ ማለት ነው።
አስደስቱ። እኔ ወጥቼ ፖለቲካ ልስራ። ይህ ፖለቲካ ከሆነ ማለት ነው።
እንደዚያ ነገር ላይ አልቀላቀልም። እኔ like ስለ ልጅቷ ነው የማወራው። ቦታው በምን ይሁን በምን ይሁን አላውቅም።
Okay፣ እወዳችኋለሁ።
ሲቀጥል ደግሞ አንድ ነገር ስለተናገርሽው ነገር
ምን አመለጠኝ? ምን አመለጠኝ? ተቋርጦ ነበር።
Bye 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 bye። ቻው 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 ቻው።
ሲቀጥል ደግሞ
ቻው bye። አንድ ነገር ልንገራችሁ። እኔ የተበሳበሰና የሸረሞጠ እንትናችሁ ይሄ መደባበቃችሁን ይዤላችሁ አልሄድም። እነሱ ልጆች ስለሆኑ አላስጠቁራቸውም። Okay፣ ምክንያቱም እነሱ የሚያውቁት ነገር የለም። አንድ ነገር ልንገራችሁ። Okay፣ እዚህ ቲክቶክ ላይ ያላችሁ፣ social media ያላችሁ ባክ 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 የምትሉ ልክ ልካችሁን ልነግራችሁ እችላለሁ። እኔ መሰረታዊ በሆነ ነገር ቁም ነገር ይዤ ነው እዚህ ጋር የምመጣው። ፖሊስ ኮሚሽነሩ ምንድን ነው ያለው?